ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
በግምት ከ90 ዓመት በላይ ዕድሜን ያስቆጠሩ አረጋዊ በአንድ መናፈሻ ውስጥ ተቀምጠዋል። መናፈሻው የጥሞና ጊዜን ለማሳለፍና ለመዝናናት ጥሩ ስፍራ ነበር። የእኚህ አረጋዊ አቀማመጥ ግን ዘና የማለትና የመዝናናት መልክ አይንጸባረቅበትም። ምንም አይነት ንቅናቄ አይታይባቸውም። አንገታቸውን አቀርቅረው ብቻ እጆቻቸውን በትኩረት ያያሉ። አጠገባቸው ስቀመጥ እንኳ ስለ እኔ በስፍራው መኖር ምንም አይነት እውቀት አልነበራቸውም። ከአሁን አሁን ካቀረቀሩበት ቀና ብለው ያዩኛል ብዬ ብጠባበቅም ረዥም ጊዜያት አለፉ። በመጨረሻም አረጋዊው አንድ የሆኑ ነገር አለ በሚል ስጋት ላነጋግራቸው አሰብኩ። እረብሻችኋለሁ ብዬ ብሰጋም ደህንነታቸውን ለመጠየቅ በመወሰን ጥያቄን አቀረብኩ። እርሳቸውም ከተመሰጡበት የሐሳብ ባህር በመውጣት አንገታቸውን ቀና አድርገው እጅግ ፍቅር በመላው ፈገግታ ከተመለከቱኝ በኋላ ግልጽና ጠንካራ በሆነው ድምፃቸው ምንም የገጠማቸው ነገር አለመኖሩንና ደህና መሆናቸውን ነገሩኝ። ስለ እርሳቸው ደህንነት በመጨነቅ ባቀረብኩት ጥያቄ በመደሰትም ምስጋናቸውን ቸሩኝ። እኔም ልረብሽዎ ፈልጌ አይደለም፣ እንዲያው አንገትዎን አቀርቅረው እጆቹን እየተመለከቱ ለረዥም ጊዜ መቆየቶ ስላሳሰበኝ ነው ያነጋገርኩት አልኳቸው። ሁኔታውን ለማብራራትም ሞከርኩ። እርሳቸውም ለመሆኑ ግን እነዚህ እጆችህን በወጉ ተመልክታቸው ታውቃለህ? የሚል ድንገተኛ ጥያቄ አቀረቡልኝ። እኔም በጥያቄው እየተገረምኩ እጆቼን ከፍ በማድረግ እያገለባበጥኩ መመልከት ጀመርኩ። እግረ መንገዴንም አረጋዊው ከጥያቄያቸው ጋር ተያይዞ ሊያስከትሉ የሚችሉትን ሐሳብ እያውጠነጠንኩ ሳለ ምላሼን ሳይጠብቁ ከእናትህ ማኅፀን ወጥተህ ወደዚህች ዓለም ከመጣህባት ቀን ጀምሮ እስከ አሁኗ ደቂቃ ድረስ እነዚህ እጆችህ ምን ያህል አገልግሎት እያበረከቱልህ ስለመሆኑ እስኪ ለአንድ አፍታ ቆም ብለህ ለማስተንተን ሞክር። ምንም እንኳ በአሁኑ ወቅት ሻካራ፣ ጨምዳዳ ቆዳና ደካማ ሆኖ ቢታዩም እነዚህ እጆቼ ሕይወትን በአንድ ጭብጥና እቅፌ ውስጥ እንዳስገባ ላለፉት አያሌ የዕድሜ ዘመኖቼ የተጠቀምኩባቸው የሕይወት መሳሪያዎቼ ናቸው። ገና ጨቅላ ሕፃን ሳለው እንድድህ ያገዙኝ፣ ቆሜ እግሮቼ መሄድን እንድለምድ ብሎም ወድቄ እንዳልጎዳ ድጋፍ የሆኑኝ እጆቼ ናቸው። እጆቼ ሰውነቴን ለማጠብ፣ ፀጉሬን ለማበጠር፣ የምበላው ምግብና የምጠጣውን ውሃ ወደ አፎቼ ለማስገባት፣ ለመስራት እንዲሁም አካሌን የምሸፍንበትን አልባሳት ለመልበስ ቁልፍ መሳሪያዎቼ ሆነው ኖረዋል። የልጆቼን እንባ ያበስኩባቸውና እየዳበስኩ ፍቅሬን የምመግባቸውና መንፈሴም በደስታ የሚሞላው በእነዚህ እጆቼ ነበር። እጆቼ ልጆቼን አቅፈው ይዘዋል። ችግርና ሐዘን የገጠማቸው ወዳጆቼን ዘመዶቼንም እየዳበሱ አበረታተዋል። በሕይወት መስተጋብር በሚያጋጥሙ አለመግባባቶች የሚፈጠሩብኝን ንዴትና ብስጭት ከውስጥ የማወጣው በእጆቼ ቡጢ ነበር። የመጀመሪያ ልጄ ገና ከእናቱ ማኅፀን ሲወጣ እቅፌ ውስጥ እንዳስገባው ሲሰጠኝ ጥልቅ የሆነው የውስጤ ደስታና መደነቅ የተሳበቀብኝ በእጆቼ መንቀጥቀጥ እንደነበር ምንጊዜም አይረሳኝም።
አሁን እርጅና የተጫጫነው ገጽታ የምታስተውልባቸው እነዚህ እጆቼ ወደማይቀረው ዘላለማዊው ዓለም የሄዱትን ወላጆቼንና የትዳር ጓደኛዬን በሞት ሳጣ በሐዘንና ፍርሃት ተንቀጥቅጠው አስክሬናቸውን በወጉ መቅበር ተስኗቸው ነበር። እንዲያም ሆኖ ግን ወላጆቼንና ሚስቴን ለመቅበር በፍርሃት የደከሙት እነዚህ እጆቼ በሚደንቅ ጥንካሬና ፍጹም እርግጠኝነት በድንገት እግሩ የቀበሮ ጉድጓድ የያዘውን ጓደኛዬን በማትረፍ ከአደጋ ታድገውታል። ባሳለፍኳቸው ረጅም ዘመናት እነዚህ እጆቼ አንዴ ሲሰበሩ፣ ሌላ ጊዜ ደግሞ ደምተው ሲቆስሉ፣ ሲረጥቡና ሲደርቁ ኖሯል። ዕድሜ መግፋቱን ተከትሎ አብዛኛው የሰውነቴ አካል በወጉ መስራት እያቆመ ባለበት በአሁኑ ወቅት እንኳ ስነሳም ሆነ ስቀመጥ ድጋፍ እየሆኑ የሚያገለግሉኝ እጆቼ ናቸው። ከሁሉም በላይ ደግሞ ወደ አላህ የምጣራውና የምለማመነውም እጆቼን ከፍ በማድረግ ነው። እነዚህ እጆቼ ያሳለፍኳቸውን የሕይወት ውጣ ውረዶች ቁልጭ አድርገው የሚያሳዩኝ የእኔነቴ መገለጫዎች ናቸው። ከሁሉም በላይ ግን የሰው ልጅ ሁሉ ለማይቀረው የፍርድ ቀን አላህ ፊት በሚቀርብበት ወቅት በተሰጠው የሕይወት ዘመን የሰራቸውን ስራዎች የሚያትተውን መዝገብ የምንቀበለው በእነዚህ እጆቻችን ነው። የዚህ ዓለም ሕይወት የሥራ መዝገባቸው በቀኝ እጃቸው የሚሰጣቸው ሰዎች የአላህን ምሕረትና እዝነት የሚያገኙ ናቸው። አስጨናቂ በሆነው በዚህ ቀን የሥራ መዝገባቸው በቀኝ እጃቸው ከሚሰጣቸው የታደሉ ሰዎች መካከል እንድንሆን የዘወትር ተማጽኖዬ ነው። አረጋዊው በተረኩልኝና ለአንዲት ደቂቃ እንኳ ለማስተዋል ሞክሬ በማላውቀው ጥልቅ እይታቸው ተደመምኩ። ከዚህች ደቂቃ ጀምሮም ስለ እጆቼ በተለየ መልኩ ማስተንተን ጀመርኩ። የመናፈሻ ቦታውን ትቼ ከሄድኩበት ከዚህ ቀን በኋላ አረጋዊውን አይቼው አላውቅም። ያም ሆኖ ግን እርሳቸውንም ሆነ ከአንደበታቸው የሰማኋቸውን ቃላቶች መቼም ቢሆን አልዘነጋቸውም። እጆቼ ላይ አንዳች ጉዳት ሲገጥመኝም ሆነ የልጆቼን እናትና የሚስቴን ፊት በእጆቼ መዳፎች በዳበስኩ ቁጥር ዘወትር የሚታወሱኝ በመናፈሻው ውስጥ ያገኘኋቸው አረጋዊና በአእምሮዬ ለዘላለም የተቀረጹት ቃላቶቻቸው ናቸው። እኔም እንደ አረጋዊው ሁሉ የዱንያ ሕይወት ዘመን የሥራ መዝገቤ በቀኝ እጄ እንዲሰጠኝ እፈልጋለሁ። ይህንን ምኞቴን ለማሳካትም የተቻለኝን ሁሉ በማድረግ በአላህ መንገድ ላይ ለመገኘት እተጋለሁ። ለዚህም አላህ ይርዳኝ። እነዚህን እጆች ላደለኝ ምስጋና ይገባዋል። አላህ በተቀደሰው ቃሉ እንዲህ ሲል አውስቷል። ሰዎችን ሁሉ በመሪያቸው የምንጠራበት ቀን አስታውስ። መጽሐፉንም በቀኙ የተሰጠው ሰው እነዚያ መጽሐፋቸውን ያነባሉ። በተምር ፍሬ ስንጥቅ ላይ ያለውን ክር ያህል እንኳ አይበደሉም። ሱረቱል ኢስራ ቁጥር 71።